ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማሰማበት ሰዓት ነው። ጭምብሉ እየወለቀ ነው፣ ለምዱም እየተገፈፈ ነው፣ ሜካፑም እየለቀቀ ነው ሲል ዘመድኩን በቀለ ስለ ጠቅላይ ሚኒስትሩ ለሕዝብ ካጋራው መረጃ ላይ ይዤላችሁ መጥቻለሁ። ይህንን አስገራሚ መረጃ የማሰማችሁ ይሆናል። በሌላ በኩል አራት ትውልዶችን ያሳትፋል ተብሎ በጉጉት ሲጠበቅ የነበረው የሙዚቃ ዝግጅት ተራዘመ። ለምን ተራዘመ የሚለውን መረጃ የማሰማችሁ ይሆናል። በሌላ መረጃዬ ቀይ መስቀል በአማራና በአፋር ክልል ያለውን ከፍተኛ ስቃይና ችግር ይፋ አደረገ። ይህንንም አሰማለሁ። ለዚህ ቻናል አዲስ የሆናችሁ የ subscribe button ኑን ይንኩ፣ የደውል ምልክቱንም ይጫኑ። አዳዲስ መረጃዎች፣ አዳዲስ ሰበር ዜናዎችን ወደ እናንተ የምናደርስ ይሆናል። ስለመረጡን ከልብ እናመሰግናለን። ወደ ዝርዝር መረጃዎች የገባው አክቲቪስትና የሰብአዊ መብት ተሟጋቹ ተወዳጁ ታማኝ በየነ ነው። ሊዘጋጅ የታሰበው የሙዚቃ ኮንሰርት ላልተወሰነ ጊዜ መራዘሙን በይፋ ያሳወቀው። አንጋፋው የሙዚቃ ሰው መሐሙድ አህመድ ለዚህ ኮንሰርት ሲል ወደ ሀገር ውስጥ የገባ ቢሆንም የሙዚቃው ድግስ ግን ለታዳሚው መቅረብ አልቻለም። አርቲስቱ ሐሳቡንና ጥበቡን ለሕዝብ ሸጦ የሚያገኘውን ገንዘብ ለተቸገረ ወገኑ ለመርዳት ካለው ፍቅር ነበር ይህ ዝግጅት የታሰበው ሲል ታማኝ ትንታኔ ሰጥቷል። ከጋዜጠኞች ለቀረበለትም ጥያቄዎች መልስ መልሷል። የመንግሥት ጣልቃ ገብነት እንቅፋት ሆኗል። ይህ ብቻ አይደለም። ሁላችንም የኪነ ጥበብ ሰዎች በመንግሥት አካሄድና አንዳንድ ውሳኔዎች ልባችን ተሰብሯል። ስራችንንም በዚህ ስሜት ውስጥ ሆነን ለማቅረብ አልቻልንም ብሏል። ታማኝ ሲቀጥልም በሚዘምሩ እና ታቦት ተሸክመው በሚሄዱ ሕዝብ ላይ ጥይት የሚተኩስ ተራ ብሽሽቅ ውስጥ የገባ ለኢትዮጵያ የማይመጥን መንግሥት ነው ብሏል። ሲቀጥልም ጠቅላይ ሚኒስትሩ ጦርነት አልቋል ይላሉ፣ ጦርነት ግን አላለቀም ሲል የጠቅላይ ሚኒስትሩን ውሸታምነት ጠቆም አድርጎ አልፏል። ታማኝ በየነ ያፈነውን ዝምታ ሰብሮ ይህ መንግሥት ዲሞክራሲያዊ ነው ብዬ አላምንም ብሏል። ከአባቶቹ ከህወሓት ሊማር ይገባል፣ በእነሱ የደረሰው በሱም ላይ ይደርሳል ብሏል። መፈታት የሌለበትን ይፈታል፣ የሚሰራው ግራ ገብቶታል። ይህንን መንግሥት በደንብ አድርገን ልንቀጣው ይገባል ብሏል። በዚሁ መድረክ ላይ ታማኝ በየነ ተናግሮ የማያውቀውንም ነገር ተናገረ። አማራ ሆይ ተደራጅ አለ። አማራ ሆይ ራስህን ለመጠበቅ ራስ ላይ እየመጣ ካለው መከራ ራስህን ለማዳን መደራጀት ዋና መሳሪያ ነው። ስለዚህ ተደራጅ ሲል ለአማራም ሕዝብ መልእክት አስተላልፏል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡ መረጃዎች ለእናንተ እየደረሰበት ያለበት ሰዓት ነው። ወደ ዘመድኩን በቀለ መረጃ አለፍኩኝ። ጭምብሉ እየወለቀ ነው፣ ለምዱም እየተገፈፈ ነው፣ ሜካፑም እየለቀቀ ነው። ወርቅ ቅቡ ተፈርፍሮ በአፈር በጭቃ የተለበጠው እውነተኛ ማንነቱ እየተገለጠ ነው። ስለ ሰውየው ማንነት ለማስረዳት ከባድ የነበረው ዘመን አሁን አልፏል። እንሰደብበት፣ እንወቀስበት፣ የእርግማን መዓት ይወርድብን የነበረው ዘመን አልፏል። አሁን ሁሉም በየቤቱ ዱላውን ጡጫውን ቀምሶ ልክ ገብቷል። ቀድመን ያበድን ሳናገግም አዲስ እብዶች ሀገር ምድሩን ሞልተዋል። ሳያስበው የሕዝብ ድጋፍ እንደ ሎተሪ የወጣለት የበሻሻው አራዳው የድጋፍ ብሩን በቸበርቻቻ በድግስና በራት በትኖ ጨርሶ አሁን ባዶ እጁን ቀርቷል። አሁን በዲስኩር ናላቸው የሚዞር ሲያዩት የሚያስመልሳቸው ቋቅ የሚላቸው በዝተዋል። እንዲያም ሆኖ ነገ ሊደሰኩር ቢመጣ አንጀታቸው የሚንቦጫቦጭ ሴቶችና ወሴዎች አይጠፉም። የወሴ ነገርማ ከባድ ነው። መጪው ጊዜ ግን ከባድ ነው። ይህ ጭብጨባ የለመደ ውዳሴ ምግቡ ሙገሳ ልብሱ የሆነ ሰው ልምዱ ሲቀርበት ወደ አደገኛ ጨዋታ መግባቱ የማይቀር ነው። ወዳጄ፣ ቀጣዩ ጨዋታ የዋንጫ ጨዋታ ነው የሚሆነው። ፍልሚያው ከእስካሁኑ የከፋ ነው የሚሆነው። እስካሁን በክልል አንዳንድ ከተሞች እና ገጠሮች የነበረው ጨዋታ አሁን በዋና ከተማው እና በመሰል ከተሞች ሳይሆን አይቀርም። ሰውየው ቡድን ለማጠናከር እየተንደፋደፈ ነው። ሱሴ ሱሰኛውን ከአሜሪካ፣ ጀዌን ከቂሊንጦ፣ ሸንሻኙን ከጫካ ማስፈረሙን ተያይዞታል። የቀደመውን የቡድኑን ፈጣሪ በጡረታ በመገፋትና ከቡድኑ ያራቁትን እነ አሰልጣኝ ሂዊንም ሳያስፈርም አልቀረም። በፊት በአደባባይ ይሰድቡት ይወቅሱት የነበሩትም አሁን የማታ ማታ ከጎንህ ነን ማለት ጀምረዋል። ኦነግና ህወሓት በአንድ ላይ ፓርቲ አዘጋጅተው ጭፈራ ጀምረዋል። ደጋፊውም ካሁኑ ይበልሃል ይበልሃል ጅቦ የሚለውን የተለመደ መዝሙር እንዲዘምር አጣና ፍልጥ እደላው ተጀምሯል። ሰይፍ፣ ስለት፣ ቢላዋ፣ ሜንጫና ጎራዴ በብዛት ይከማች ዘንድ በይፋ በየመስጊዱ ቅስቀሳ ተጀምሯል። እናም ሰውየው አደገኛ ቡድን መስርቶ መቶ ሺዎችን ፌንት አሰርቶ አጋድሞ ዋንጫውን ለመብላት አሰፍስፏል፣ ቋምጧል ይለናል ዘመድኩን በቀለ። እንግዲህ ለሕዝብ ካጋራው መረጃ ውስጥ የተወሰኑትን ለእናንተ ብትሰሙት ብዬ የመረጥኩትን ወስጄ እንደዚህ አስደምጫችኋለሁ። እንግዲህ መጪው ጊዜ የከፋ ነው። በዚህ ከቀጠለ ነገሮች ከባድ ናቸው የሚሆኑት። እንግዲህ ሁሉም ሰው የራሱን አስተያየት እየሰጠ ይገኛል። የተከበራችሁ አድማጭና ተመልካቾቼ፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል የሁላችንም ሀሳብ አስፈላጊ ነው። በጠረጴዛ ዙሪያ መወያየት፣ መነጋገርና ነገሮችን መፍታት አለብን እንጂ ስልጣን ላይ የቆመውና ቁጭ ያለው ሁሉ ቺን ሀገር በፈለገባት መንገድ ወስዳታለሁ ማለት ተገቢ አይደለም። ይህ እጅግ አስቀያሚ ነገር ስለሆነ መሪዎቻችን ከዚህ ከትላንትና ሊማሩ ይገባል። ህዝብን አንድ ማድረግ፣ ኢትዮጵያን ለትልቅ ደረጃ ማድረስ ነው እንጂ የሚጠበቀው በቡድን ተከፋፍሎ እንዲህ አይነት አስቀያሚ ነገሮችን በየቦታው መፈጸም ተገቢ አይደለም እያልኩኝ ወደ ሌላ መረጃዬ አለፍኩኝ። ዓለም አቀፍ የቀይ መስቀል ኮሚቴ ባወጣው መረጃ መሰረት የሕክምና አገልግሎት አቅራቢዎች መሰረታዊ ግብዓቶችን እያገኙ አይደለም፣ እንዲሁም በአንዳንድ መሰረተ ልማቶች ላይ ከፍተኛ ጉዳት ደርሶባቸዋል። የመድኃኒትና ሕክምና መስጫ መሳሪያዎች እጥረት ከጤና መሰረተ ልማት ውድመቶች ጋር ተደምሮ የጤና አገልግሎት አቅርቦት እጅግ አስቸጋሪ አድርጎታል ሲል መረጃ አውጥቷል። በአማራና አፋር ክልሎች የICRC ተወካይ ሚቻ ዊዲኪንድ በአማራ ክልል አንዳንድ ሆስፒታሎች በመድኃኒት እጥረት ምክንያት ተዘግተዋል፣ ስር የሰደዱ በሽታዎች ያሉባቸው ሰዎች በየዕለቱ እየሞቱ ነው ብለዋል። የጤና ተቋማት አገልግሎት እየሰጡ ባለመሆናቸው ውሃ ወይም መብራት ስለማይኖራቸው እናቶች በቤት ውስጥ እየወለዱ ነው። በአፋር በተመሳሳይ ከፍተኛ የሆነ የመድኃኒትና የሕክምና ቁሳቁሶች እጥረት አለ። በኢትዮጵያ የICRC የጤና አስተባባሪ አፕሎ ባራሳ እንደተናገሩት ደግሞ በትግራይ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ አንድ ጓንት፣ የቀዶ ሕክምና ቁሳቁሶችና ሰውነት ውስጥ የሚገቡ የሕክምና ቱቦዎች ሳይቀሩ እየታጠቡ ዳግም ጥቅም ላይ እንዲውሉ እየተደረጉ ነው ብለዋል። ለአንድ ጊዜ ብቻ ጥቅም ላይ መዋል ያለባቸውን የጤና መሳሪያዎችን ዳግም መጠቀም ለኢንፌክሽን የማጋለጥ እድልን ያሰፋል ሲሉም ሀሳባቸውን ተናግረዋል። በአንዳንድ አካባቢዎች ታካሚዎች የመጠቀሚያ ጊዜያቸው ያለፈባቸውን መድኃኒቶችን ከመውሰዳቸው በተጨማሪ ሐኪሞች የሰዎችን ቁስል ለማጽዳት ጨው ለመጠቀም ተገደዋል። ዓለም አቀፍ የቀይ መስቀል ኮሚቴ በጦርነቱ ተሳታፊ የሆኑ ሁሉም አካላት በፍጥነት የሰብአዊ እርዳታ እንዲደርስ የበኩላቸውን እንዲወጡ በመግለጫው ጠይቋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ ይህ እጅግ በጣም አሳዛኝ ነው። እንግዲህ ይሄ በሰሜኑ አካባቢ ነው ይሄ እየሆነ ያለው። አፋር፣ አማራ ክልል ላይ በስፋት እና ደግሞ በትግራይ እነዚህ አይነት ችግሮች እጅግ ተስፋፍተው ነው ያሉት። በዚህ በጦርነቱ ምክንያት የጤና ተቋማቶች በሙሉ ወድመዋል። መሰረተ ልማቶች ወድመዋል። ሆስፒታሎች፣ የጤና ኬላዎች ተዘግተዋል። እጅግ ይህ ያሳዝናል። ሊደረስላቸው ይገባል እያልኩኝ እንግዲህ ለአሁን ያመጣኋቸውን መረጃዎች በዚህ አጠቃልላለሁ። ዛሬ እሁድ ነው። ዛሬ እንግዲህ ሰንበት ነው፣ እሁድ ነው። መልካም የረፍት ጊዜ፣ መልካም ሰንበት ይሁንላችሁ እያልኩ እሰናበታችኋለሁ። መልካም ቀን።